በፕሪሚየር ሊግ ታሪክ ውስጥ በጣም ዝና ያለው በረኛ ስለ ዴቪድ ጀምስ ታሪክ እናወራለን። በእግር ኳስ ዓለም ላይ ከሚታወቁ ከፍተኛ ደሞዝ ተከፋይ ውስጥ አንዱ እሱ ነበር። ዴቪድ ቤንጃሚን ጀምስ ይባላል ሙሉ ስሙ። August 1 1970 እንግሊዝ ዊልዌን ጋርደን ሲቲ ተወለደ። ከልጅነቱ ጀምሮ እግር ኳስ በበረኝነት ይጫወት ነበር። ከዛ የጀመረ የበረኝነት ፍቅር በብዙ ክለቦች እንዲጫወት ረድቶታል። በ1988 እስከ 1992 ዋትፎርድ፣ ከ1992 እስከ 1999 ሊቨርፑል፣ ከ1999 እስከ 2001 አስቶን ቪላ፣ ከ2001 እስከ 2004 ዌስትሃም፣ ከ2004 እስከ 2006 ማንቸስተር ሲቲ፣ ከ2006 እስከ 2011 ፖርትስማውዝ መጫወት ችሏል። ብቻ አይደለም፣ ለሀገሩ ኢንግላንድ national team ከ50 በላይ ጊዜ ተጫዋች ሆኗል። በሊቨርፑል ታሪክ ዘመን ከፍተኛ ደሞዝ ተከፋይ በረኛ ነበር። FA Cup 2008 ከፖርትማውዝ ጋር ማሳካት ችሏል። ዴቪድ ጄምስ በ1990 እስከ 2000 ዓ.ም በጣም ከፍተኛ የሆነ ደሞዝ የሚከፈለው ተጫዋች ነበር። በሊቨርፑል 1 ሚሊዮን ዩሮ በላይ፣ በአስቶን ቪላ፣ ዌስትሃም፣ ማንቸስተር ሲቲ፣ ፖርትስማውዝ ከ1.1 እስከ 2 ሚሊዮን ዩሮ ተከፋይ ነበር። ከ sponsorship ከሱ ጋር አብረውት ከሚሰሩ ኩባንያዎች አምበር እና ሪቡክ ከነሱ ጋር በአመት 100,000 ፓውንድ ያገኝ ነበር። ዴቪድ ጄምስ በአጠቃላይ 30 ሚሊዮን ዶላር በላይ ሀብት ነበረው። ዴቪድ ጄምስ በፕሪሚየር ሊግ 572 ጨዋታዎች 19 clean sheet ኦች ወይም ጎል ናቸው ተብሎ የተጠበቁ ኳሶችን ማዳን ችሏል። በሊቨርፑል ብቻ 214 ጨዋታዎች አድርጎ 72 clean sheet ኦች ማድረግ ችሏል። ዴቪድ ጄምስ ከፖርትማውዝ ጋር FA Cup ን ድል ማድረግ ችሏል። Europe 2004 እና የዓለም ዋንጫ 2010 ተመራጭ በረኛ ነበር። ዴቪድ ጄምስ በ1995 ከታይና ጄምስ ጋር ትዳር መሰረቱ። በትዳራቸውም ልጆች ማፍራት ችለዋል። ነገር ግን የዴቪድ ጄምስ እና የታይና ጄምስ ከ10 ዓመት የትዳር ቆይታ በኋላ ተፋተዋል። የተለያዩበትም ምክንያት ዴቪድ ጄምስ በእንግሊዝና በአውሮፓ ትላልቅ ክለቦች ሲጫወት በጣም ከፍተኛ ደሞዝ ይቀበላል። ነገር ግን የገንዘብ ማስተዳደር ችግር አጋጥሞት ነበር። ይሄም በቤተሰብ ውስጥ ግልጽ ግጭት አመጣ። በመጨረሻም ከታይና ጄምስ ጋር መለያየት ችለዋል። ዴቪድ ጄምስ 2005 ዓ.ም ከባለቤቱ ጋር ከተለያየ በኋላ ማንቸስተር ሲቲ፣ ፖርትስማውዝ የተጫወተ ሲሆን በመጨረሻም በ2013 ወደ ህንድ እግር ኳስ ሊግ ተጫወተ። 2005 ከፍቹ በኋላ ለ9 ዓመት መጫወት ችሏል። ግን ዴቪድ ጄምስ ይህንን ሁሉ ገንዘብ ቢያገኝም የተለያዩ ክለቦች ቢጫወትም ሀብቱን ይዞ መቀጠል አልቻለም። ምክንያቱም ከታይና ጄምስ ጋር በ2005 ከተለያዩ በኋላ ብዙ የገንዘብ ጫና አጋጠመው። የተለያዩ ቤቶች፣ ንብረቶች ተካፈሉ። በጣም ትልቅ የገንዘብ ችግር ውስጥ ገባ። ሌላኛው ዴቪድ ጄምስ expensive life system ይጠቀም ስለነበር፣ ማለትም ለመኪናዎች፣ ለቤቶች፣ ለኪነ ጥበብ ብዙ ገንዘብ ያወጣል እና ዴቪድ ጄምስ በብዙ ገንዘብ የገዛቸው ቤቶች ዋጋቸው ቀነሱ። በዚህም ምክንያት ዴቪድ ጄምስ ከነበረው ሀብት ወደ አልተጠበቀ ኪሳራ ውስጥ ገባ። ጄምስ አሁን ላይ በተለያዩ ሚዲያዎች ላይ የኳስ ተንታኝ በመሆን ይሰራል። ዴቪድ ዝናና ገንዘብ ቢኖረውም ጥንቃቄ በማጣትና የገንዘብ የማስተዳደር ችግር ወደ አልተጠበቀ ኪሳራ ውስጥ እንዲገባ ምክንያት ሆነውታል።